የ2014 የፍቅርና የሰላም ያርግልን።
አሜን።
ዶክተር ሳሚ
እዚህ ጋር ያው
ለሳሪ ቢሆንም ያረከው ለሳሪ ያረካው ለኔ ለእሱ ያረካው ለእኔ እንዳረካው ስለማስበው ነው። በጣም አመሰግናለሁ። እስኪ ባርክ፣ ልጅ ካለህም ልጅህን ያሳድጋል።
ታውቋታላችሁ። ስለ ሳሪ ልጅ ደግሞ አሁን የምናስብበት ጊዜ ነው። አሁን እግሯን በደንብ እስከምትድን ነበር የምንጠብቀው። አሁን ጥሩ ደረጃ ላይ ነች ያለችው። የምታግዙንም ታግዙናላችሁ። ወደ እኛ የምናመጣትና የምንጠይቅበት ጊዜ አሁን ነው።
ስኳር በቂ።
ስኳር አንቺ አለሽ አይደል እንዴ?
እንትንም እኮ
መድኃኒዓለምን እንዳትሞክሪኝ፣ ቀጣይ ሙት እንዳትሞክሪኝ። አብሰላት የምሬን ነው የምልሽ። የምር አልፈልግም እኔ።
አላረገውም።
የምር እንዳታደርጊ አብዬ፣ ስሞትብሽ እንዳታደርጊ። እሺ ተንኮሉ ነው ማሪ።
እሰይ።
አይ።
አዎ criss cross ነው።
እኔ ከመወለዴ በፊት ህይወት እሱ ነው ያለኝ። ህይወቴ ጨልሞ በነበረ ጊዜ አንቺ ስትወለጂ ብርሃን ሲሆንልኝ ብልጭ አልኩሽ አለኝ።
ብልጭ አልሽ። እነሆ 2014ን አንድ ብለን ጀምረናል። እንኳን አደረሳችሁ ለአዲሱ ዓመት በአዲስ ህይወት።
እንኳን
እሺ፣ እናንተን ነው እንዲ ያልኩት። እሺ፣ እንኳን አብሮ እንኳን አደረሳችሁ።
እኮ አልክ እኮ እንኳን አደረሰን።
በጠዋት ተባብለናል እኮ አሁን ውድ ተመልካቾቻችንን እንኳን አደረሳችሁ ብለን ነው የምንጀምረው።
አይ እንደው ያልክ መሰለኝ ዞር ስትል ጊዜ
በዓል የነበረንን ቆይታ በከፊል ልናስቃኛችሁ መጥተናል። አብዬ በምወዳትና በምጣፍጠው ቃላቶችሽ እባክህ ነው።
መተናል።
የአጋፔ ሳቅ ተመልካቾች እንዴት ናችሁ? ደህና ነኝ። እንኳን አደረሳችሁ።
ለምን ነው ያደረሳችሁ?
እንኳን ለ2014 አደረሳችሁ።
ዓመተ ምህረት ትምህርትም ሊጀመር ነው። በሚመጣው አመት አራተኛ ክፍል ገብተሽ ውጤቶችሽን በቀጥታ እያሳየሻቸው እንደምታስደስቻቸው ቃል ገብተሽልኛል።
ቃል ገብቻለሁ።
ምክንያቱም ኃላፊነቱ ዛሬ እኔ ብቻ ሳይሆን የሳሪ ብቻ ሳይሆን የሁላችንም ነው የሚሆነው። እንዴ ሳሪ ቆይ እንጂ
አለው አለው አለው፣ ኧረ አለው፣ ችግር የለም ለሱ እኔ ራሴ ያለኝ ተቀባበሉ እናንተ።
አንቺ አለሽ እኮ ለካ። እሺ።
እንኳን አደረሳችሁ ለ2014። 13ን ጨርሰን ዛሬ ጀምረናል። በሰላም በፍቅር በብልጽግና በደስታ እንጀምረው ብለናል። የእስካሁን ቆይታችን አለ። ያው ከዚህ በኋላ ያለውን ደግሞ አብረን እንድንቆይ ብለን መተናል። እንኳን በሰላም ተገናኘን።
የ2014 የፍቅርና የሰላም ያርግልን።
አሜን አሜን እናቴ አሜን ያለ።
አሜን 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 አሜን። እማዬ የሰላምና ፍቅራችንን ያብዛልን። እኔ እንግዲህ መቼም በዚህ ቤት ውስጥ የሚደረገው ነገር live እየተቀረጸ ለእነሱ የሚተላለፍ ባይሆንም አንዳንድ ጊዜ የሚያጋጥመኝን ነገር ሹክ ሳልላቸው አላልፍም።
ወይኔ ጉዴ ጉዴ!
ችግር ነው እንግዲህ ምን ታደርጊዋለሽ?
ኧረ ምንም እሺ፣ ቀጥል።
ሹክ ልላቸው እኮ ነው። ምን አንድ ጉድ አለ ወይ?
አይ ታውቀዋለህ።
ጉድ ያልሽ ምንድን ነው? የሆነ ጉድ አለ ማለት አሀ የዶሮ መስሎሽ ነው እንዴ?
በይ በል ቀጥል። እሺ ኧረ እንትን በል አንተ ቀጥል። እሺ
አዎ እንደ አጋጣሚ እሺ፣ የዶሮውን ከሆነ እሰየው። እንደ አጋጣሚ የታረደውን ዶሮ አጥባ ብልቶች ጎሎብኛል፣ የተወሰኑ ብልቶች። ለምንድን ነው ሳሪ?
እባክህ አላውቅም እንዴ።
ቆረጣት።
አትተላለፍ። የሙያ መግደል ነው እኮ አሁን የሚመስላቸው የሙያ መግደል ነው።
እና ታዲያ ጎሎብኝ አይላችኋል እንዴ?
በእናትህ አውጣው፣ ታወጣዋለህ።
አይ ከተመልካቾቻችን የሚደበቅ ነገር የለም።
እምቢ አውጣው፣ እምቢ አውጣው፣ ደስ አይለኝም አውጣው።
አይደለም ይኸውልሽ፣ እንዲህ እያነከሰች እየታገለች በምትሰራበት ጊዜ ያጋጥማል። ገባሽ? ያጋጥማል። ይሄ ማጋጠም ብቻ ሳይሆን ደግሞ እንደ አጋጣሚ ደግሞ በህይወታችን ውስጥ የማንረሳው ነው የሚሆነው እኮ ሳሪ። 40 ዓመት በሙሉ እኮ ነው አሁን ያለፈውን እድሜን ተናገርኩ እንዴ? ያለፈውን እድሜን በሙሉ እኮ
የምረሰረሰ እየቀጠልክ ነው አንተ።
አሁን በሙሉውን ብልት እያገኘሁ ነው የበላሁት። አሁን ግን እንዲህ በዚህ ታግለሽ ባለው ህመምሽ በምትሰራበት ጊዜ እንደ አጋጣሚ ውሃውን ስትደፋ ተደፋባት አይደለም እንዴ? ተደፋባትና ቱቦ ይዞባት ሊሄድ ሲል የተወሰነውን አዳነች፣ አንድ የተወሰነው አንድ ሶስቱ ሄድብሽ። ታዲያ እኮ አንዱ የታሪክ ክፍል ነው። እኔ እኮ አሁን ወቀሳም እኮ አይደለም ገርሞ ስቀና
ከመውደቋ በፊት ማንሳቷ ራሱ ጥሩ ነው።
በቃ እሷ ራሷን አድና መትረፉ ሙሉስ ቢሄድ 12ቱስ ምን ችግር አለ? ሙሉ ዶሮዋ ራሷ እንዳለች ብትሄድስ? ሁለተኛ የገዛነውም ዶሮ አለ እንደ አጋጣሚ እንደገና ሙሉ አይደለም። ልክ ብለሻል። ያንቺ መትረፍ ነው ትልቁ ነገር። እንደገና ደግሞ ለታሪካችን አንድ ክፍል ጣልን
ዶሮ ሁለተኛውም ባይኖርስ?
ኡፍ
ላይኖር በቃ ሌላ ሁለተኛ ደግሞ ያጋጠመን ገጠመኝ አለ። ሁለተኛ ደግሞ ይሄ አንቺ ከመንሸራተት ተርፈሽ የሆነ ባሰለጠናት መንገድ ነው የሚመስለው ብለን አይደለም ቀብ ቀብ አድርጋ ሌላው ሲሄድ ቀጥ ብላ ቆመች።
እሺ ምንድን ነው?
ደግሞ ትናደደች።
አሁንም እየተናደድኩ ነው።
ኧረ እንኳን አንቺ ደህና ሆንሽና እንኳን እንትን ሆነ
አይገርምም ስላሰብኩ። አይ የምልህ ነገር ስራው እንትን ነው የመጣው ነገር መሄዱ አሪፍ ሆኖ ሳለ ግን እሱማ ግድ ነው።
አሪፍ ሆነ አንቺ ዳንሽ ነው አንደኛ። አዎ አንደኛው ነገር ማለት ነው።
እንደ እንትኑ ግን ነው
ሁለተኛ እንደዚህ እየተንቀሳቀስሽ ክራንች ሳትይዝ ነው ቀስ እያለች ወደዛ ወደዚህ እያለች ስትሰራ እኔ ዝም ብዬ እያየኋት ነበረ። ስለዚህ እንዲህ የመጀመሪያ በዓላችንን እንዲህ ሰርተሽ
ስላበላሽ
ጣፍጦን አይደለም። ሌላ እንዲህ ባለፈው ዘመናችን በሙሉ እንግዲህ ይቅርታ አድርጉልኝ። እኔ አንዳንድ ጊዜ የፍቅር መግለጫ
አርጉልን በል አንድ ላይ አርጉልን በል።
አይደለ ይሄኛውን አይደለም፣ የፍቅር መግለጫ የተለመደ ነው አብሶ በኢትዮጵያውያን መጎራረስ እና በሆነ መሀል ላይ አብዬ ደስ ስለሚላት አጎርሳታለሁ እና በሆነ መሀል ላይ እንደ አጋጣሚ ዛሬ አንድ አጉርስሽ ይሆናል ከዚህ በፊት አሟት አጉርሻት ሊሆን ይችላል።
አሞኝ አጎርሰኝ
ግን እንዲህ ተሰብስበን ስንቀርብ የፍቅር አይነት ጉርሻ፣ የመዋደድ የመተሳሰብ አይነት ጉርሻ ዛሬ እንደ አጋጣሚ ሰነዘርኩና ሰጠዋት። ምን ነበር የተሰማሽ?
የተሰማኝን መግለጽም አልችልም።
ምንድን ነው ያልሽን?
ስትጎራረሱ በጣም ነው ደስ የሚለኝ ስላችሁ እሷም አጎረሰች። በቃ እየተጎራረሳችሁ መቀጠላችሁ በደንብ እየተጎራረስ
እኔም ደገምኩ። ደስ አለኝ ስታጎርሳ ስትለኝ ጊዜ እንዴ አንቺን ካስደሰተሽማ ብዬ እንዴ ልታጎርሽኝ ነው እንዴ?
ተገኝቶ ነው እንዴ
አንቺን ካስደሰተሽ ብዬ አንድ ስደግማት እሷም ማየት ታደረገችና አንቺን አንድ ላከችልኝ አይደል?
ብላኝ እኮ ነው ብላኝ እኮ ነው።
ምን አለች? አጉርሻ አለችሽ
አንተ ደስ ብሎ ስታጎርስ ወይ አመሰግናለሁ ምናምን ስል ሳሪ አለችኝ። አይ ለምን ይቀራል ብዬ አንጀቷን አራስኩታ።
እኮ። ከዛ ፊቷ ላይ ሳይ ደስታ ወደ ጉርሻ እንደው አልጠየኩሽም፣ ቅድምም ልጠይቅሽ።
አይ ደስ ብሏታል።
ጉርሻ ምንድን ነው ደስ ያለሽ? ጉርሻ ምንድን ነው? ሰው ሰውን ሲያጎርስ
ሰው ሰውን ሲያጎርስ
ለምን ደስ አለሽ?
ለምን ደስ አለሽ? ተጎራርሳችሁ አይቻችሁ ስለማላውቅ ስታጎርሰስ ደስ አለኝ።
በቃ በመጎራረስ ደረጃ ነው ደስ ያለሽ። የመዋደድ የመተሳሰብ የፍቅር መግለጫ መሆኑ የሆነ ውስጥሽ ያውቃል አይደለም? እናመሰግናለን። አንቺንም ከልብ ነው የምንወድሽ።
ከእንጀራው ስጋ አድርገህ ነው አንተ ያጎረስከው፣ ማለት ከፈረሰኛ ቆርሰክ ማለት ነው።
እሺ እሺ እሺ። እሷስ
እሷም እሷን ከነበረት ቆርሳ በእንጀራ ጠቅልላ ጎረሰች።
ምን ጠቀላትንም ታይ ነበር።
አዋ
ስለ
ቀላል ይታያል እንዴ?
ፈረሰኛንም ለይተሽ አውቀሽዋል። በጣም ጥሩ። እንግዲህ ፈረሰኛ ተካፍሎ ነው የሚበሉት፣ አባወራው ነው የሚበላው የሚባል ነገር አለ። እሱን እንግዲህ አይ ፈረሰኛ አባወራ ነው ይባላል።
መቋደሻ ነው የሚካፈለው። ፈረሰኛ አባወራ ነው የሚበላው።
እኔ ነኝ ተካፍለው የሚበሉት የምለው ለካ።
አንተ ነው ካፍለህ የበላኸው የምትለውም አንተ ነህ
እኛ ቤት ያ አንድ ነገር ቢኖር ለአንድ ሰው ብቻ አንልም። ሌላ ሌላ ልጆች እንኳን ቢኖሩ ለእነሱ ማካፈል ለምደናል ማለት ነው። ለዛ ነው።
ግድ ነው።
እንጂ ፈረሰኛ ለአባወራ ብቻ ተብሎ አባወራ ብቻውን አያደርግም። ስለዚህ አድርጎ
ሌላ ሌላ አሳሳቢ ነገር መቼም ያንቺን ጉድ አውጥቼ የኔ ጉድም ይቀጥል አይደለም።
የኔ ጉድ አይደለም እኮ ገጠመኝ ነው። ጉድ ይላል እንዴ?
ራሱ አሁን አባብሎኝ አባብሎኝ ጉድ ይላል ማለት ነው። ጀግና ነኝ ያው አይገርምም?
ተከረባብተሽ ማዳንሽ።
አባ ምናምን ብዬ እኮ
አባ ብለሽ ሲል እኔ የፈረጥሽ ነው የመሰለኝ።
አይ የምልህ 50-50 ነበርኩ ያለው ይሄድ አይሄድ ምናምን ውስጥና በቅጽበት ያንን ማሰቤ miracle ግን ደስ ተናድጃለሁ፣ ደስ ብሎኛል።
እንደውም በጣም ደስ ይላል።
እንደ Moment ነው፣ በ moment ኡ ነው የምልህ። በዛ ሰዓት ላይ ብወድቅስ ምናምን ብዬ አስቤ ወደ ለዚህ ስጋ ብዬ ምናምን ብዬ አስቤ እሺ የራሱ ጉዳይ ደግሞ ያኛውም ስለነበረ ግን ላብሳላት ሁሉ ማድረስ ስለነበረብኝ ምናምን በሚለው ደረጃ ነው እንጂ ይሄ ቁሳዊ ነገር ነው። ጡታችንን ይዞ ይሄዳል፣ አለቀ።
ከአሁን በኋላ ግን ያሉሽን ጥንቃቄዎች ጠንከር ማድረግ እንዳለብን እኔም ትንሽ ችላ እያልኩኝ ነው።
አይለምድም። አይ እሱማ ኧረ አይለመድም።
በጣም የዳንሽ ይመስለኝና ከኋላ ከኋላ መጠበቁ ምንን ችላ እያልኩ ነው ያለሁት።
እኔም ራሱ
እሱን አስተካክላለሁኝ። ብዙ ተመልካቾቻችን በምትጽፏቸው comment ኦች ላይ በ percent በጣም በርከት ያላችሁት ቅመሟ ብላችኋታልና ቤት ውስጥ ቅመሟ ወደሚለው መጠሪያ ቅመሜ ቅመሟ እያልናት ነው አብዬን ያለ ነው። አስቀድሞ እኔ እላት የነበረው ብልጫው ነው።
ብልጮ የተባለበት ምክንያት ከፈለጋችሁ ብልጮ የተባለበት እኔ ከመወለዴ በፊት ህይወት እሱ ነው ያለኝ። ህይወቴ ጨልሞ በነበረ ጊዜ አንቺ ስትወለጂ ብርሃን ሲሆንልኝ ብልጮ አልኩሽ አለኝ።
ብልጭ አልሽልኝ። አዎ።
አለም ብልጭ አለልኝ።
አመሰግናለሁ።
አዎ፣ ብዙ ሰው ብልጫው ሲባል ከመላጣ ጋር ያገናኛል፣ ፀጉር የላትም ብለው ያስባሉ። አንዳንዶች አትበላት ይላሉ። እኔ ግን ጭልምልም ባለ ህይወቴ ውስጥ ብልጭ ያለች ስለሆነች ብልጮ ብዬሻለሁ። እንደገና ደግሞ ማነሽ አሁን ደግሞ ብዙ አብዛኛዎቹ ቅመሟ ተይ አጨርሺ፣ ተይ፣
ጣፋጭ።
እናንተም በሉ እኮ ስሩ አውሩ።
ተይ።
እሺ እኔ አንዴ ይህቺን እንትን ልበል ብዬ ነው። አውሩ፣ እሰማችኋለሁ እኮ አለሁላችሁ። ማርዬ
እሰይ።
አይ ሊፕስቲክ አይ እቺ ተጎራረስና እቺ ምናምን
አዎ criss cross ነው። እሺ። By the way የቤታችን የዚህ የቤታችን ትልቁ ድምቀትና ቅመማችን አቤ ነች።
ተይናት።
ሰከንድና ደቂቃዎች እሷ ባትኖር ድብርብር ነበር የሚለን።
ኧረ ይደብራል። ቀልድ ነው እንዴ?
ብዙ ነገራችንን የሞላሽው አንቺ ነሽ። አንቺ ማለት አንድም
ብዙ
ሁለትም ሶስትም አራትም ነሽ።
ማአት ናት፣
ሴትም ስንት ነሽ?
ማአት ናት እንዳለችው ሴትዮ።
ማት ነሽ። በቃ እሺ።
እስቲ እንግዲህ ዛሬ
አልተቻለችም። አዘረጋግሪ ውስጥ።
እሱ እኮ በቃ ተካና አሁን መራመድና ማሯሯጡ ላይ ነው መፍጠን ያለብን።
ወይኔ ታሮጥና ገና ለካ
አሁን ጎርምሰሻል፣ ብቻሽን እኮ ትሄጃለሽ።
እረፍ አለ።
አትሄጂም ብቻሽን? ለምን ለምን?
ምክንያት ለምን?
እናቴ ስለምፈራ
እኔ ለላከክሻት? እሺ እኔ ለላከክሻት
ወጥተሽ ትንሽ ስትቆይ ጭንቀቷ መከራ ነው አይደል?
ሱቅ ስወጣ እራሱ ረዥም ቦታ እንዳትሄጂ ትለኛለች።
ሱቅ
በያዙ እንጂ።
ወሬ ላይ ሆነ እንዴት እንያዝ?
አይ ታዲያ እጃችሁ አወራ።
ያወራ።
ቆይ፣ ሱቅ ተልከሽ የሆነ ትንሽ ቆየት ካልሽ እንዴት ነው የምትሆነው?
ቅብድ።
ጭርጭር ትላለች።
ፀጉሯ ብቅል ብቅል ውበቷ ውጥት ውጥት ትልና ልክ ንዴቷ በረድ ሲል ፀጉሯ ጥፍጥ።
አይ ለምንድን ነው?
ቆይ አይደለም፣ ምንድን ነው የምትልሽ? ልክ ከቆይተሽ ስትመጪ ልክ ስትገቢ ምን ትልሻለች?
ለምን ቆየሽ ምናምን ትለኛለች።
አልቅሳብሽ ሁሉ ታውቃለች አይደል? አልቅሳብሽ አታውቅም?
ታውቃለች።
እኔ ተጨንቄ ምናምን ብላ እ?
እና እንደመጣች ጨንቀኛል። አስበኋል። እኔ የትኛው ቦታ ደርሳለች ደግሞ በቃ ስትወጣ ወድቃ ይሆን ምን አድርጋ ይሆን አሁን ምን ማንም መቶ የሚነግረኝ ምናምን በቃ ብዙ ነገር ነው የሚመሳቀልብኝ። ማጥፋት ብቻ የምፈልገው ነገር ማለት ነው። እሷ ቀስ እያለች ምናምን ስትመጣ እንደውም እንዳልቆጣ ከዛ ከደክማ መታለች ምን ጨቀነቀ ወይ አብሰራትዬ በእናትሽ እንደው ተይ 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 ግድልሽ ማታስጨንቂኝ ብዬ አለቅሳለሁ። አይ ቀሸሽ በቃ ይቀሸሽ አይ እዚህኛው ሱቅ እኮ አጥቼ እዛኛው ሄጄ እኮ ነው ባዶ እጄን ከምመጣ ብዬ ነው ትለኛለች። እሷ ያሰበችው መልካም ነገር ነው፣ ግን እኔ ጭንቀት
መልካም ማሰብ አይደለም። እኔ ያገኛት አንድ ሁለት ጊዜ አግኝቻት የለ ስመጣ ከሆነ ሰው ጋር ወይ ደግሞ ቀስ ወሬ ታያለች።
አንዳንዴማ አይ
ወደዛ ታያለች። እዛኛው ቤት እያለንማ አንድ ቀን ቆመሽ ስታወሪ ሁሉ እኮ አግኝቼሻለሁ።
ውይ ከሰል ቤት
ከማን ጋር?
ያቺ ጎረቤት ያለችው ልጅ ጋር ወደዛ እዛ መቼ ላፋሉ።
ከነበረችዋ ልጅ ጋር ከሰል ቤት ጋር ስንወጣ
ልክ እኔ ስታገኘኝ ደግሞ ሮጣ ትሄዳለች።
የሆነ ሰዓት ላይ እኮ መውጣት ጀመርኩ አይደል? እኔ በክራንች ይዤ ከዛ ልካትና ትንሽ ቆየት ስትልብኝ ወጣ እላለሁ። ከዛ ፌስታሏን ይዛ እያለች አገኛታለሁ። በዛ ላይ ልክ ስታይ እየሮጠች አሁን ስለምታውቅ አትቆያትም።
አሁን ያው
እዚህኛው ሱቅ ካጣሁ ሌላ ሱቅ ለመሄድ ብፈልግ መጥቼ ነግሬያት ነው።
አሁን አስተካከልሽ። አሁን የምትቆይ ከሆነ እዚህ ሱቅ አጥቻለሁ፣ ይሄን ሌላ ሱቅ ልሄድ ነው እንዳታስቢ፣ ትላንት ሰምቼሻለሁ። አንድ ቀን ግን ያው ሚስጥር ነው። አንድ ቀን ስትላቂ አውቀሽ ተደብቀሽ ታያታለሽ የሆነ ቦታ ላይ ጥፍት ተደብቀሽ
መድኃኒዓለምን እንዳትሞክሪኝ፣ ቀጣይ ሙት እንዳትሞክሪኝ አብሰላት፣ የምሬን ነው የምልሽ። የምር አልፈልግም እኔ የምር እንዳታደርጊ አብዬ፣ ስሞትብሽ እንዳታደርጊ እሺ።
አላረገውም።
ተንኮሉ ነው አስበሻል፣ ተደብቀሻት ይላል።
አይደለ?
ዝም በል።
ከዛ እኮ አየሁሽ ታያታለች። Surprise ነው ታያታለች። ትደበቅ አብሰላስ በክራንቿ ወጣት ግድ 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 ስትል
አይ እኔ የበለጠ ደግሞ ተደብቃ የሆነ እንደዛ ጨነቀችኝ። ባቅ የምር አንተን ምን ማድረግ ተው ይቅርብህ።
አሁን
አላረገውም። ችግር የለም ሳሩሻ
አይ እንደው እንዳያሳስትሽ፣ እንደው የሆነ ነገር እንዳያሳስትሽ እማዬ በእናትሽ እሺ። ምክርህ ምክር ነው እኮ። ወይ ስኳር ተሳስቼ አደረኩ ላይ አያቸው የድንጋጤ ምልክት ወይ ቅጣው።
አላረግም። የእኔ እናት ምስኪን ማንም
አይ እንደው የምር እንዳታደርጊ በእናትሽ
በቃ እሺ አታስቀኑ እንደ ማንን ነው?
የለችውም ካሜራ
እና እሺ እንዴ እሺ ሂጂ እና ወላ
እና
አይ ምን እንደሚከሰት ለማወቅ እኮ ምን መሰለሽ፣
አልፈልግም። ድንገት ደንግጣ ብትወድቅስ አልፈልግም።
አሞደቅ አልወድቅም፣ የምር አልወድቅም።
ትነሳለች አትወድቅም።
ምን ሆናለሁ መሰለሽ በጣም እጨነቃለሁ ምን ሆነሻል ብዬ። አሁን ደግሞ የምታስጨንቀው ምን እንደሆነ ታውቂያለሽ?
ደግሞ
የሆነ ነገር እንኳን ብትሆኚ አይ ለዛ ለ surprise ብላ ነው ብዬ ነው ቤት ቁጭ የምለው። ስለዚህ if የሆነ ነገር ሆኖብሽ እንኳን ቢሆን አልደርስልሽም ማለት ነው። እሺ አሁን ግን በክራንች ማምጣት ችያለሁ ቢያንስ አባቢ ከሌለ። ስለዚህ ሁለቷን ነገር አብጠንጥኛትና የሚሻለው ወስኛ አንቺ።
አይ እኔ ምንም ሲለኝ አሳቀኝ እንጂ አላሰብኩትም።
አይ እንደው ጤነኛ ብሆንና ብሞክር አሪፍ ነበረ።
እሺ
እግሬን ባያመኝ ቢሞከር አሪፍ ነበረ።
አይ አይሞከርም። እግርሽን ባያምሽም ቢያምሽም ሰዎችን እንደሚያበሳጭ እናትን የእናት ስሜት መንካት ለጨዋታው ድምቀት ስል ነው።
አዎ እኔ ይጨንቀኛል።
እንደገና ደግሞ አንቺም ብዙ ጊዜ የምንለው ነገር አለ አይደለ? አንቺ ልጅ ነሽ፣ ስታድጊ ደግሞ እናት መሆንሽ አይቀርም።
እናቶኛለሽ
እናት ስትሆኚ ልታገኚ የምትችይውን ነገር አሁን ለእናትሽ ማድረግ እንዳለብሽ፣ አሁን የዘራሽውን ነው የምታጭጂው እንባባል የለ? አንድ እሱ አለ። ሌላ ሁለተኛ ባለፈው ተመልካቾቻችን ፊት አውርተሽ የነበረውና ያስተካከልነው ነገር አለ፣ የተነጋገርነው ወንድ ልጅ ይወለድ አይወለድ የሚለው ጉርምስና፣ ወንድ ልጅ ጎርምሷል የሚለው ጾታ እንደማይለይ፣ መጎርመስ ከተፈለገ ወንድም ይሁን ሴትም ከጎረመሰ ጎረመሰ ነው።
ጎረምሳ
የሴት ጎረምሳ አያድርስ ነው።
አድርስ
እንደውም የባሰ ነው የሚሆነው።
አያድርስ አያድርስ
እግዚአብሔር ባርኮ ሲሰጥና አስተዳደግ ወሳኝነት እንዳለው እግዚአብሔር የሰጠን እንደምንቀበል ግን እንደ ቅጣው እንደ ቅጣው ሴት ልጅ መውለድ እንዳለብን አምነናል አይደለ?
ቀላል
እሷ የፈለገችው ግን ቢሳካ ደስ ይለኛል። እሷ
ሳሪ እኮ ችግር የለውም እኮ። ሳሪ እኮ ያለችው እኮ አሁን ችግር የለውም፣
ምንድን ነው የሌለችው ወንድ?
ወንድ
ኧረ እኔ ችግር የለብኝም።
ችግር የለውም። ከይኸውልሽ አንቺ ምን ሆነሽ ነው እንዴ?
ዋናው ታዛዥ ይሁን።
በቃ ምን ሆነሽ ነው?
እግዚአብሔር የፈጠረው ከሆነ ከሁለታችን የሚመጣው ደግሞ ታዛዥ ነው የሚሆነው።
ደግሞ እንደዚህ ስንል
አንቺ ስትይ
ምን ይሄን አታርግ ብለሽ ሚስጥር ማድረግሽ ነው?
ምንድን ነው አልሰማሁም እንዳለችኝ እራሱ
ችግር የለም፣ ችግር የለም። ለሁሉም አውሪ፣ ምንም ሚስጥር የለም። ምን ነበር?
እንደዚህ ስንል ደግሞ ልጇን ወንድ ቢሆን ወንድ ከሆነ ልጇ ወደ ሴት እንዳይቀይሩብሽ ነው ቪዲዮ የሚያዩ ነው።
የት
አልገባኝም።
አልገባኝም። አሃ
ማለት የእሷ ልጅ ወንድ አይደለ? ድንገት የወለደችው ወንድ ከሆነ ነው ለካ የሚፈልጉት ብለው እንዳይቀይሩብን።
እሰየው ነው ታዲያ በቃ።
ምናልባት አስበውልን ለኛ ከዛ ልጅ
አይ ያንቺ ልጅ ነው እኔ የምፈልገው። የእሱ
ከየት የሄድሽ?
የት እና የት ነው የሄደችው? በመድኃኒዓለም።
አሁን በቪዲዮ እንደዚህ ብለሽ ተናግረሽ ለአንቺ አስበውልሽ በኋላ ወንድ ስትወልጂ አይ እነሱ እኮ ሴት እንደሚፈልጉት ብለው እንዳይቀይሩ እኮ።
አይደለም ሴት ወልጄ እንደ አጋጣሚ ወንድ ነው የምትወደው ስለተባለ ወንድ እንዳያደርጉብሽ ነው እንዴ?
ኧረ ሴት ነው እንጂ ያልነው። ሴት ስላለን ድንገት ወንድ ብትወልጂ ቪዲዮ ፊልም የሚያዩት እነኚህ ሰዎች እኮ ሴት ነው የሚፈልጉት ብሎ ለማስደሰት ብሎ ያንቺን ልጅ እንዳይቀይሩብሽ እንዳይሰሙ እኮ ነው በጆሮሽ ሁሉ እነሱ።
ነው እንዴ? አፈር ልብላ እናቴ። እኔ ሩቅ አሳቢ። እኔ አሁን ከዚህ ጭንቅላት ጋር እንዴት ነው ተግባብተህ የምትኖረው? እንግዲህ የወለድከው ልጅ እንደዚህ ሲያተራምስክ ወይ መድኃኒዓለም።
የት ሄደሽ ነው?
ሩቅ ምስራቅ ወይ መድኃኒዓለም። ተባረክ አቦ እንኳን ሳቅን። ተው ተው እንዳይደፋብህ ቅጣው።
አንደኛ እንትኑ ራሱ አልገባኝም።
እኔ ወይ በስመ አብ እኔ ብዙ ጊዜ አንተ አይደለም የምታደርሰኝ፣ አንተ ነው የምታደርሰኝ እኮ።
ማስረዳሽ ዙሪያ የሆነ ጠሪ
እንዴት ነው ጉዳዩ ግን? ቆይ እስኪ አንዴ እዚህ ጋር ጅቡና ቅጣው እስኪ አስረዳኝ ካላ ብዬህ ራሱ አንተ ረጋ ብለህ ካላስረዳኸኝ እኮ እንትን አይለኝም። እንካ ልብስ ላይ እንዳይሆንብህ።
እናመሰግናለን። ለማንኛውም
ተባረኪ። ለበዓላችን ያልተሳቅን በቂ ነው። ስኳር በቂ።
ስኳር አንቺ አለሽ አይደል እንዴ?
እንትንም እኮ
ኧረ ጉዳችን ነው ዛሬ። ቆይ ይጠጣ ተይ በእናትሽ አንዴ ይጠጣ።
ቆይ ልጠጣበት።
ቆይ እማዬ
ስኳር ነች እሷ። እሺ አይደለም ጨዋታ ጨዋታ ያመጣ የለ ጨዋታ ጨዋታ ያመጣል።
እንትንን ያመጣዋል።
ትናንትና ነው አይደለም ስለ ምንድን ነው አንስተን አንቺ የኔ ልጅ አይደለሽም።
ውይ አንተ ደግሞ አትረሳም ክፋት።
አይ አሁን ነው።
እሺ በዚህ ልጅ ምናምን ሲወራ የሆነ ትዝ ነገር አለኝ።
እሺ
የኔ ልጅ ዶሮ እኔና እሷ ዶሮ እናርዳለን አብረን አለች።
እሺ
ከዛ አይ የኔ ልጅ አይደለሽም አሁንስ አልከኝ።
በእኔ አልወጣሽም እንዴ ዶሮ የምታርጂው? እኔ እኮ ዶሮ አላርድም።
እኮ።
ዶሮ ቢላዋ ዶሮ ላይ ታደርጊያለሽ ነው ስለዚህ ጊዜ እና በቃ ይሄማ ዲኤንኤ ይመረመራል አለሽ።
አይደለም አንተ ደም ይመረመራል ስትል እኔ ደግሞ እሷም እናቴ ትሁን አትሁን ይረጋገጣል። ድንገት የእሷ ልጅ ሆኜ ቢሆንስ አልኩ።
እንዴት ሊሆን ይችላል ስልሽ ጊዜ
ልጅ ተቀያይሮ።
አይ ብዙ ነገራችን ይመሳሰላልና መረጋገጥ አለበት አለች ራሷ።
አዎ፣ መረጋገጥ አለበት፣ በቃ መመርመር አለበት። እንደውም ያንተ ሳይሆን
እንዴት ነው አንቺ የሚመረምረው? አይ ብዙ ነገራችን ተመሳሳይ ስለሆነ መመርመር አለበት። እንግዲህ ምን ማድረግ
በቃ ይኸው መርምረናል፣
የእሷ ልጅ ነን።
አጽድቀናል።
አረጋግጠናል። እናትሽ ነች።
የእሱ
እልል በሉላት እማ። አንቺ እኔ እናትሽ ሆኜ እናትሽ ነኝ ስባል ከምትደሰችው እጥፍ እጥፍ ድርብ ነው እኔ አንቺ ልጄ ስለሆንሽልኝ የምደሰተው። የምሬን ነው የምልሽ።
ከኔስ አትበልጭ።
አይ ያው ሰው የሚያውቀው የራሱና የራሱን ልቦና ነው።
አንጠላም፣ ሁሉንም እንወዳለን። ግን ያው እናበላልጥ ከተባለ ከኛ የሚበልጥብሽ የለም። እናበላልጥ ከተባለ ደግሞ ለእኛ ከአንቺ የሚበልጥብን አንዳች ከአሁን በኋላም አበደን ከአሁን በኋላም አይመጣም።
አበደን ብሏል አባቢ በሀረርኛ አበደን ይላል አይደል? አበደን መቼም
ከዚህ በፊትም አልነበረም።
ኖሮም አያውቅም አይኖርምም።
እንግዲህ በዚህ ጨዋታችን መሀል ላይ ጽዮን አለች። እሷን ደግሞ የምናመጣበት ነው።
እሱማ
አሁን በቅርብ ጊዜ እንደገና እንደ አዲስ እግሯ እስከሚድን ነበር የምንጠብቀው።
ባለፈው ደጅ ስትጫወት በነገር ላይ ደጅ እየተጫወተች ከልጆች ጋር እህት የለሽም ወንድም የለሽም?
የሳሪ ልጅ
ኧረ እህት አለችኝ፣ ታላቅ እህት እኮ አለችኝ። እሷ ግን የምትኖረው ውጪ ነች። እና እኔ አንተ አልነበርክም ምን እየሰማሁ ነበር? እና ምን ያህል እሷ ራሱ እንደምታስብ እንትን ይላል ታስባለህ። ግድ ነው ሁኔታዎች ይስተካከሉ። እሷም ጭንቅላቷን ለመበጥበጥ ቢያንስ እኔ እግሬ ቆም።
ውድ ተመልካቾቻችን የሳሪ ልጅ እንዴት ነው አትመጣም ወይ? ሳሪ ልጅሽ ነች እንዴ እያላችሁ ለምትጠይቁን ሰዎች አብዬን ታውቋታላችሁ። ስለ ሳሪ ልጅ ደግሞ አሁን የምናስብበት ጊዜ ነው።
አሁን እግሯን በደንብ እስከምትድን ነበር የምንጠብቀው። አሁን ጥሩ ደረጃ ላይ ነች ያለችው። የምታግዙንም ታግዙናላችሁ። ወደ እኛ የምናመጣትና የምንጠይቅበት ጊዜ አሁን ነው።
ወላጅ አባቴም ብትሆን ግን በጣም የምወደው ሳሪ
እና
ልታረጋት ትችል።
እንደዛ ነው።
እንግዲህ እግዚአብሔር መጽናናትን ይላክልኝ። እንትን አለው ግን የሆነ እንትን አለው፣ ግድ የለም እርግጠኛውን ጨክና በቅጣው ላይ
ፍቅር እኮ አይቀንስም፣ ግን ትንሽ ይህንን ያህል እንኳን በለጠ ታይታል።
እንትን ነው እኮ፣ የመወለድና ያለመወለድ ሳይሆን አብዛኛውን ጊዜያቸውን አብራችሁ ነው የምታሳልፉት። ፍቅር ደግሞ የሚፈጠረው መቼ ነው? መዋደድ የሚፈጠረው መቼ ነው? በመዋለድ ብቻ አይደለም። ፍቅርና መዋለድ ብዙውን ጊዜ መዋደድ የሚፈጠረው አብሮ በመቆየት ነው።
በመላመድ።
መላመድ፣ መተዋወቅ፣ መቀራረብ እና መላመድ ይሄ ነው። ምን ጊዜም እናትና ወንድምና ወንድም፣ እህትና እህት እኮ ከህፃንነታቸው ጀምሮ አብረው በአንድ ቤት ውስጥ ሲያድጉ ስለቆዩም contact ኣቸው ስለበዛ ነው እንጂ ከገሌና ከገሊት ስለተዋለዱ አይደለም ፍቅር የሚጠነክረው።
ፍቅርም መላመድ ነው።
እኔ ማሳደጊያ ውስጥ ነው ያደግኩት። ከውጭ የተወለዱ ሰዎች ጋር ፍቅር አለ። ሌሎች ማሳደጊያ ውስጥ የሚያደጉ ከተለያየ ቦታ ላይ ተዋልደው አብረው በመቆየታቸው ፍቅርና መዋደድ ይፈጠራል። ትምህርት ቤት ሄደው ቀስ በቀስ ሲገናኙ የትምህርት ቤት ጓደኛ በጣም የ closed የሆነ መፋቀርና መዋደድ ይፈጠራል።
ትሆናለህ።
ስለዚህ የሁለታችሁ በጣም ያላችሁ ሁኔታ በአፍሽ ባትነግሪኝ ራሱ ተግባራችሁ ስለሚነግረኝ በዚህ እጅግ በጣም ትንሽ የሆነ ነገር እየተሰማኝ ግን ደስተኛ ነኝ።
አዎ እኮ እሱን ነው እኮ፣ ያቺ የምትሰማውን ስሜት ነው እንጂ።
እሺ፣ ትንሽዬ ትንሽዬ ነች፣ ትንሽዬ ነች ለአደጋ ስጥ።
አዎ አይ ችግር የለም፣ እሱ የተገባ ነው። እምልህ ደስም የሚልህ ነገር ነው ያ ነገር እኮ እና ያንተ ደስታ ነው።
እንግዲያውስ የምናከብራችሁ የምንወዳችሁና የምንሳሳላችሁ ተመልካቾቻችን ያለፉት ቪዲዮዎቻችን ላይ comment ስር ጥያቄዎች ተደጋጋሚ የሆኑ የተለያዩ ልንመልስላቸው የሚገባ ጥያቄዎች ጠይቃችሁናል። አብዛኛዎቹ tuberculosis፣ ቲቢን እና እኛ በህይወታችን ያጋጠመን አሁን በምንሰራበት በህይወታችሁ ያጋጠማችሁ ጥያቄዎች ናቸው ያቀረባችሁልን። የሚቀጥለው ወይንም ደግሞ ከዚህ ከ2 ቀን በኋላ ቀርጸን ያስቀመጥነው ቪዲዮ አለ። ዛሬ በዓል ነው። በዓሉን በሰላም አክብሩ። ከ2 ቀን በኋላ መልሶቻችሁን እንሰጣችኋለን። ምንም አይነት ጥያቄ ቢኖራችሁ በእኛም በህይወታችን ዙሪያ በጤናውም ዘርፍ ምንም አይነት ጥያቄ ቢኖራችሁ ባለሙያዎችን እየጋበዝን እንደምናመጣላችሁ እና ምላሽ እንደምንሰጣችሁ ከወዲሁ ቃል እንገባለን። በቅርብ ቀን ውስጥ ዶክተር ሳሚን እንግዳ አድርገን ይዘንላችሁ እንመጣለን።
ብለናል።
አሁን ወደ ቤተሰብ ጋር ስለሄደ ነው። በቅርብ ቀን ቤታችንን ድምቅ ሞቅ አድርገን ከዶክተር ሳሚ ጋር
በጣም ጥሩ ቆይታ ይኖረናል
ብለን እናምናለን። ለዛሬው
በእርግጠኝነት። ለዛሬው መልካም ቆይታ።
በዚች መሀል የሆነ ዶክተር ሳሚ ከተነሳ ዶክተር ሳሚ ስሙም ቢሆን ቢደውልም በቃ ፈካ ነገር ትላለች። ዶክተርም ሳሚ ማመስገን እፈልጋለሁ።
ዶክተር እውነት ነው።
አመሰግናለሁ። እኔ ምር
አንተ ደውለህ ካናገርካት የሆነ ነገር እኔ ራሱ አውርቼ ዶክተር ሳሚ ካልኩኝ ትላለች እና
አዎ፣ በዚህ አጋጣሚ ዶክተር ሳሚ ከማየት አይቀርም እንኳን አደረሰ ከመላ ቤተሰብህ ጋር፣ በውጭ ያሉትን ቤተሰቦች፣ አጠገብህ ላይ ያሉትን ቤተሰቦች በመልካም በዓል ይሆንልህ።
በጣም ነው የምንወድህ። በአብዬ
ተመስገናል።
በአብዬ አንደበት ምስጋናና ስንብትሽን ለዶክተር ሳሚ በነጠላ እስቲ ለብቻው ለራሱ አመስግኝና ተሰናበችው።
ዶክተር ሳሚ
እዚህ ጋር ያው
ለሳሪ ቢሆንም ያረከው ለሳሪ ያረካው ለኔ ለእሱ ያረካው ለእኔ እንዳረካው ስለማስበው ነው። በጣም አመሰግናለሁ። እስኪ ዋርክ ልጅ ካለህም ልጅህን ያሳድግልህ።
ወይ ጉድ!
ቻው።
ምንም ማድረግ አልችልም። መልካም በዓል።
አሜን።
እቺ ሆነች ባለቀ ሰዓት።
እሺ።